ሰላም ጤና ይስጥልኝ።
አመሰግናለሁ ሂሩት። ጤና ይስጥልን አድማጮች። ዋና ዋናዎቹን በማስቀደም የዕለቱን ዜና እነሆ። ግብፅ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀጠል ተስማማች። የግብፅ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብፅ ሁል ጊዜም ዝግጁ ነች ብሏል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት ሰባት ሰዎች ሞቱ። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ ሀገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብሏል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 429 ደረሰም። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ዜናውን በዝርዝር። ግብፅ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀጠል ተስማማች። የግብፅ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብፅ ሁል ጊዜም ዝግጁ ነች ብሏል። ግብፅ ይህን ያለችው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በቪዲዮ ውይይት አድርጎ የቴክኒክ ውይይቶችን ለመቀጠል መስማማታቸውን ካሳወቁ በኋላ ነው። ጠቅላይ ሚኒስትር አብይ ከሱዳኑ አቻቸው ካደረጉት ውይይት በኋላ የህዳሴውን ግድብ በተመለከተ ለሁሉም አካላት በሚስማማ መፍትሄ ላይ መክረናል። የተሳሳተ ግንዛቤ የነበረባቸውን ጉዳዮች አጥርተን ተነጋግረናል። በውሃ ሚኒስትሮቻችን አማካኝነት የቴክኒክ ውይይቶችን ለመቀጠልና ያልተቋጩ ጉዳዮችን አጠናቀን ሁሉም ተጠቃሚ የሚሆንበትን መንገድ ለመቀየስ ተስማምተናል ብለው ነበር። ኢትዮጵያና ግብፅ በግድቡ ጉዳይ መስማማት ተስኗቸው ውዝግቡ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ደርሷል። ግድቡን በውሃ መሙላትና ስራ ማስጀመር ኑሯቸው በናይል ወንዝ ላይ የሆነ 100 ሚሊዮን ዜጎችን አደጋ ላይ ይጥላል የሚል ደብዳቤ ግብፅ ለጸጥታው ጥበቃው ምክር ቤት ጽፋለች። የኢትዮጵያው የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በበኩላቸው ኢትዮጵያ ግድቡን በውሃ ለመሙላት የግብፅን ፍቃድ አትጠይቅም፣ በሕግም አትገደድም የሚል ምላሽ ሰጥተዋል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት ሰባት ሰዎች ሞቱ። በወረዳው ቶኩማ ጃለላ ቀበሌ ትናንት ሌሊት በተፈጠረው በዚሁ የመሬት መንሸራተት በአንድ ቤት ውስጥ በእንቅልፍ ላይ የነበሩ ስድስት የቤተሰቡ አባላትና ሌላ አንድ ሰው መሞታቸውን የመልካ በሎ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ተጠባባቂ ኃላፊ አቶ ከዲር አብደላ ተናግረዋል።
Rakkoon kan uumame egaa kaleessa galgala roobni
ችግሩ የተፈጠረው ትናንት ምሽት ለ7 ሰዓታት በተከታታይ የዘነበውን ዝናብ ተከትሎ በተፈጠረ የመሬት መንሸራተት ነው። በአደጋው የአንድ ቤተሰብ አባላት የሆኑ ስድስት ሰዎችና ከጎረቤት አብሯቸው የነበረ አንድ ሰው በድምሩ ሰባት ሰዎች ሞተዋል።
Sochii lafaa biyya lafarratti hallayyaa irra garagaleen lubbuun isaanii dabree jira.
አደጋው የደረሰበት ስፍራ ተዳፋት ነበር ያሉት አቶ ከዲር አደጋው የደረሰበት ሰዓት እኩለ ሌሊት በመሆኑ አደጋውን የከፋ አድርጎታል ብለዋል። የዝናብ ሁኔታው በተመሳሳይ መልኩ የሚቀጥል ከሆነ ተመሳሳይ ችግር እንዳይከሰት ከወዲሁ ጥንቃቄ ሊደረግበት ይገባል ብለዋል።
Wanti gara fuulduraatti yaadda isaa ta'e amma haala roobaa kanaa wajjin wal qabatee roobni
የዝናቡ ሁኔታ በዚህ መልኩ የሚቀጥል ከሆነ ተመሳሳይ ችግር ሊከሰት ይችላል የሚል ስጋት አለን።
Roobuma kana yoo roobni baay'ate rakkoon akkanaa dabalamee uumuu danda'a jenneeti malee rakkoon biraa kan jiru hin jiru.
በኢትዮጵያ በመሬት መንሸራተት አደጋ የሰዎች ሕይወት ሲያልፍ በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ ነው። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ ሀገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብሏል። ከዚህ ውስጥም በመጀመሪያው ዙር ለኢትዮጵያ 63 ሚሊዮን ዶላር እንደሚሰጥ አስታውቋል። ከኢትዮጵያ በተጨማሪ ጅቡቲ፣ ኬንያና ኡጋንዳ የአስቸኳይ ጊዜ ድጋፉን የሚያገኙ ሀገራት ናቸው።
የበረሃ አንበጣ ወረርሽኙ የተንሰራፋበት የምስራቅ አፍሪካ ክፍል ከ70 ዓመታት ወዲህ ታይቶ የማይታወቅና ጉዳቱም በዚያው ልክ የከፋ መሆኑን ከዓለም ባንክ ከፍተኛ የሥራ ኃላፊዎች አንዱ የሆኑት ሆልገር ክራይ ተናግረዋል። የአንበጣ ወረርሽኝ የምስራቅ አፍሪካ ሀገራትን ጨምሮ 23 የመካከለኛ ምስራቅና የደቡባዊ ኤስያ ሀገራትን አጥቅተዋል። ከምስራቅ አፍሪካ ብቻ 23 ሚሊዮን ሕዝብ በአንበጣ ወረርሽኝ ብቻ ለከፋ የምግብ እጥረት መጋለጡን ባንኩ አስታውቋል። የአንበጣው ወረርሽኝ በፍጥነት መግታት ካልተቻለ በተያዘው የጎርጎርሳውያኑ ዓመት መጨረሻ ላይ ከ8.5 ቢሊዮን ዶላር በላይ ግምት ያላቸው እጽዋትና እንስሳት ላይ ጥፋት ሊከሰት ይችላል ሲል አስጠንቅቋል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 431 ደረሰ። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ተዋሲው የተገኘባቸው ሰዎች ሁሉም ኢትዮጵያውያን ናቸው። 18 ሰዎች ከአዲስ አበባ፣ አራት ሰዎች ከኦሮሚያ ክልል፣ ሶስት ሰዎች ከትግራይ ክልል፣ ሶስት ሰዎች ከአፋር ክልልና ሁለቱ ደግሞ ድንበር ተሻጋሪ አሽከርካሪዎች ናቸው። መደበኛ ሪፖርት ከቀረበ በኋላ ደግሞ በአማራ ክልል አራት ሰዎች በተዋሲው መያዛቸው ተረጋግጧል። በተዋሲው መያዛቸው ከተረጋገጠባቸው እነዚህ ሰዎች ውስጥ ዘጠኙ የውጭ ሀገር የጉዞ ታሪክ ያላቸው፣ 17ቱ ቀደም ሲል በተዋሲው ከተያዙ ሰዎች ጋር ግንኙነት የነበራቸው ሲሆኑ የተቀሩት ስምንት ሰዎች ግን በተዋሲው እንዴት እንደተያዙ የታወቀ ነገር የለም። 128 ሰዎች ከበሽታው አገግመዋል። 298 ሰዎች ደግሞ በሕክምና ላይ እንደሚገኙም ተገልጿል። በመላው ዓለም በኮሮና ወረርሽኝ የሞቱ ሰዎች ቁጥር እስከ ዛሬ እኩለ ቀን ድረስ 332870 ደርሷል። በተዋሲው የተያዙ ሰዎች ደግሞ 5 ሚሊዮን 109290 ደርሷል። ከእነዚህ ውስጥ 1 ሚሊዮን 913300 ሰዎች ማገገም ችለዋል። በሱዳን ዳርፉር ግዛት የህዝብ ማመላለሻ ተሽከርካሪ ከሌላ የጭነት ተሽከርካሪ ጋር በመጋጨቱ 43 ሰዎች ሞቱ። ሌሎች 32 ሰዎች ላይ ደግሞ ጉዳት መድረሱን የሀገሪቱ ፖሊስ አስታውቋል። ፖሊስ እንዳለው አደጋው የደረሰው በሰሜናዊ ዳርፉር በምትገኘው የሻንጊል ቶባይ ከተማ ትናንት ሐሙስ አመሻሹ ላይ ነው። የአደጋው መንስኤ እንዳልታወቀ የገለጸው ፖሊስ በግጭት ወቅት የተነሳው እሳት ከፍተኛ ጉዳት አድርሷል ብሏል። ምንም እንኳ በኋላ ላይ የእሳት አደጋ ተከላካይ ሰራተኞች እሳቱን በቁጥጥር ስር ቢያውሉም ከተጎጂዎች አንዳንዶቹ በጽኑ በመቁሰላቸው አልፈሽር ወደ ተባለ ሆስፒታል ተወስደዋል ብሏል። በሱዳን የተሽከርካሪ አደጋ የተለመደና ከፍተኛ ጉዳት እያደረሰ መሆኑን አሶሺየትድ ፕሬስ ዘግቧል። የዓለም የጤና ድርጅት እንዳመለከተው ደግሞ ሱዳን እንደ ጎርጎርሳውያኑ አቆጣጠር በ2018 ብቻ 10 ሺህ ሰዎችን በተሽከርካሪ አደጋ አጥታለች። ይህ ዶቼ ቬለ ነው። በሩዋንዳ የዘር ፍጅት በጥብቅ ይፈለጉ የነበሩት የቀድሞ የአገሪቱ የመከላከያ ሚኒስትር አውግስቲን ቢዚማና መሞታቸውን የተባበሩት መንግስታት ድርጅት ፍርድ ቤት አረጋገጠም። ፍርድ ቤቱ በኮንጎ ሪፐብሊክ ፖይንቴ ሪማና በተባለ ቦታ ከሚገኝ መቃብራቸው በአስክሬናቸው ላይ ከተደረገ ምርመራ በኋላ ቢዚማና ከ20 ዓመታት በፊት ሳይሞቱ አልቀረም ብሏል። በሩዋንዳ የዘር ፍጅት 800 ሺህ ቱትሲዎችና ለዘብተኛ ሁቶች በ100 ቀናት በአክራሪ ሁቶች በጎርጎርሳዊው 1994 ተገለዋል። ከፍጅቱ 4 ዓመታት በኋላ የቀድሞ የመከላከያ ሚኒስትር አውግስቲን ቢዚማና የሩዋንዳን የዘር ፍጅት ለመዳኘት በተቋቋመው የተባበሩት መንግስታት ድርጅት ፍርድ ቤት በ13 ወንጀሎች ተከሰው በጥብቅ ይፈለጉ ነበር። ከእነዚህ መካከል የጅምላ ግድያ መፈጸም፣ የሰው ሕይወት ማጥፋት፣ የአስገድዶ መድፈርና ስቅየት መፈጸም ጭምር ይገኙበታል። የቢዚማና ሞት የተሰማው የሁቱ አክራሪዎችን በገንዘብ በመደገፍ የሚጠረጠሩት ፌሊሲያን ካቡጋ ከ25 ዓመታት በላይ ፍለጋ በኋላ በፓሪስ በቁጥጥር ስር ከዋሉ ከ6 ቀናት በኋላ ነው። የተባበሩት መንግስታት ድርጅት የኮሮና ወረርሽኝ በመላ የመን እየተሰራጨ መሆኑን ተከትሎ የጤና ስርዓቱ በመቃወሱ የአስቸኳይ ጊዜ የገንዘብ ድጋፍ ያስፈልጋታል አለ። ድርጅቱ እንዳለው ከየመን የሚወጡ መረጃዎች የጤና ስርዓቱ ወረርሽኙን መቋቋም አቅቶት መቆሙን ያመለክታል። በዚህ ሁኔታው እጅጉን አሳሳቢ ደረጃ ላይ መድረሱን ያመላክታልም ብሏል። የሕክምና ተቋማት በቂ የሕክምና ቁሳቁስ፣ ኦክሲጅንና የተዋሲ መከላከያ አልባሳትና ቁሳቁሱ ባለመኖሩ ታማሚዎች ወደ መጡበት እንዲመለሱ እየተገደዱ መሆኑን ሮይተርስ ዘግቧል። በየመን 184 ሰዎች በተዋሲው መያዛቸውንና 30 ሰዎች መሞታቸውን የዓለም ጤና ድርጅት ሪፖርት ያመለክታል። ነገር ግን ደካማ የጤና ስርዓት ባላት የመን ምናልባትም በተዋሲው የተያዙ ሰዎች ቁጥር እጅጉን ከዚያ ያሻቀበ ሊሆን እንደሚችል በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ጉዳዮች አስተባባሪ ጃኔስ ላርከ ተናግረዋል። የመንን ከገባችበት ቀውስ ለመታደግ ዓመቱ ከመጠናቀቁ በፊት የ2 ቢሊዮን ዶላር አስቸኳይ ድጋፍ እንደሚያስፈልጋትም ጃኔስ ገልጸዋል። ይህ ዶቼ ቬለ ነው።
አድማጮች፣ ዜናውን ከማብቃቴ በፊት ዋና ዋናውን በድጋሚ እነሆ። ግብፅ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀመጥ ተስማማች። የግብፅ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብፅ ሁልጊዜም ዝግጁ ነች ብለዋል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት 7 ሰዎች ሞቱ። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ አገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብለዋል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 433 ደረሰ። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና ያቀረበልንን ታምራት ዲንሳን አመሰግናለሁ። ይህ ዶይቼ ቬለ DW ነው።
የዜና መጽሔት።
የሶማሌ ክልል ምክር ቤት የ12 አባላቱን ያለመከሰስ መብት ማንሳቱ፣ በድንበር አካባቢ የሰዎች ዝውውርና የኮሮና ስጋት በአማራ ክልል እንዲሁም በኢድ አልፈጥር መረዳዳትና መተጋገዙ እንዲጠናከር መጠየቁ ዜና መጽሔት የሚያስቃኘን ጉዳዮች ናቸው። የሶማሌ ክልል ምክር ቤት ትናንትናና ዛሬ ባካሄደው 10ኛ መደበኛ ጉባኤ ጉባኤውን ረግጠው ወጥተዋል ያላቸውን የ12 አባላቱን ያለመከሰስ መብት ሲያነሳ የአራት ሰዎችን ሹመት ደግሞ አጽድቋል። ስብሰባውን ረግጠው የወጡት አንድ የምክር ቤት አባል ስብሰባው የቀጠለው በቂ አባል ሳይኖር ነው ሲሉ ለዶይቼ ቬለ ተናግረዋል። የክልሉ ኮሚኒኬሽን ቢሮ ግን የተወሰኑ አባላት ቢወጡም ስብሰባውን ማስቀጠል የሚያስችል በቂ አባላት ነበሩ፣ ስለዚህም ስብሰባው ቀጥሎ ውሳኔዎችንም አሳልፏል ብሏል። ዝርዝሩን ወኪላችን መሳይ መኮንን አዘጋጅቷል።
በትናንትናው ዕለት ሲጀመር ከመነሻው በቀረቡ አጀንዳዎች ላይ በተፈጠረ አለመግባባት ተበትኗል ሲባል የነበረው የሶማሌ ክልል ምክር ቤት መደበኛ ስብሰባ የተወሰኑ አባላቱ ረግጠው ሲወጡ በተቀሩት አባላት ስብሰባውን አካሂዷል። የምክር ቤቱ አባል የሆኑትና ስብሰባውን ረግጠው ከወጡት አንዱ የሆኑት ዶክተር ኒኢማን አብዱላሂ ለዲደብሊው በስልክ በሰጡት ማብራሪያ ስብሰባውን ለቀው የወጡበትን ምክንያት አስረድተዋል።
ጠዋት እንደገባን ያው እንግዲህ 6 አጀንዳ ነበር የቀረበው ከመንግስት በኩል። በምክር ቤት አባላት በኩል ደግሞ መንግስት ላለፉት 2 ዓመታት በአፈጻጸም በኩል ትንሽ ክፍተቶች ስለሚታዩና በጣም ደካማ ስለሆነ እንዲሁም በጣም የተንሰራፋ ሙስና በመኖሩ በክልሉ የመተማመኛ ድምፅ እንዲኖር ተብሎ እንደ አጀንዳ እንዲገባለት ነበር የፈለገው እና ለዚህ አስተዳደር confidence አለን የለንም፣ ይቀጥል አይቀጥል ነው። ምክንያቱም መንግስትን የሾመው ፓርላማ ነውና በዚህ ሁኔታ እያለ ነው እንግዲህ እጅ ጠምዝዘው መንግስት የፈለገውን አደርጋለሁ በሚልበት ሰዓት ነው ወደ 120 የሚሆኑት የወጡት ከስብሰባው።
ምክር ቤቱ የተወሰኑ አባላቱ ቢወጡም ስብሰባውን ለማስቀጠል በቂ አባላት በመቅረታቸው ስብሰባውን ቀጥሎ የተለያዩ ውሳኔዎችን ማሳለፉን የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ምክትል ቢሮ ኃላፊ ቢናገሩም ዶክተር ኒኢማን አብዱላሂ በምንም መልኩ ስብሰባውን ለማስቀጠል የሚያስችል አባል አልቀረም ብለዋል።
ከላይ የተቀመጡትን የካቢኔ አባላትና የምክር ቤት አባላት ያልሆኑት ለታዛቢነት እና ተጋባዥ እንግዳነት የተጠሩትን ወደ ታች አውርደው የፓርላማ አባላት ናቸው ካላሏቸው በስተቀር በምንም ተአምር አብላጫ ድምፅ እዛ ውስጥ ሊቀር አይችልም። ቢበዛ 60 ሰው እዛ ቢቀር ነው።
የምክር ቤቱ አባል ባይሆኑም በስብሰባው ላይ ተገኝተው እንደነበር የገለጡት የክልሉ የመንግስት ኮሚዩኒኬሽን ቢሮ ምክትል ኃላፊ ወይዘሮ ሂቦ መሐመድ ለዲደብሊው በስልክ በሰጡት ማብራሪያ የምክር ቤቱ አጀንዳ ሲቀርብ ሁከት መነሳቱን ጠቁመዋል። በዚህም ስብሰባውን ረግጠው የወጡ አባላት መኖራቸውንና ነገር ግን ስብሰባውን ለማስቀጠል የሚያስችል አባል በመኖሩ ስብሰባው መቀጠሉን አስረድተዋል።
በመደበኛ ስብሰባዎቹ መጀመሪያ የኮረሙ መሟላት ተረጋግጦ አጀንዳዎቹን ማጽደቅ ነበረ የመጀመሪያ ስራቸው። አጀንዳዎቹ መነበብ ሲጀምር 27 አካባቢ የሚሆኑ አጀንዳ ይጨመርልን፣ ይሄ የመጀመሪያው አጀንዳ እንደዚህ አይደለም በሚል ሁከት ነገር አስነሱ። አጀንዳው በአብላጫ ድምጽ ነበረ የጸደቀው። እነሱ መጫጫና ስብሰባውን ረግጠው ወጡ። ከዛም በኋላ ከእንደገና ተቆጠረ። ቤት ውስጥ ያሉት ሰዎች 184 ነበረ መጀመሪያ ጠዋት ላይ የተሳተፉ፣ ሲቆጠር 157 ነው አሁንም ኮረሙ ሙሉ ስለሆነ ስብሰባ መቀጠል እንችላለን የሚል ውሳኔ ላይ ደርሰው ስብሰባ ቀጠለ። የአፈ ጉባኤው ስራ መልቀቂያ ሁኔታን በተመለከተ ነው። እሱን በአብላጫ ድምፅ ተቀብለዋል። ሌላው የክልሉ መንግስት ሪፖርት ነበረ። እሱም ታይቶ በደንብ ተመርምሮ ጥያቄ ተጠይቆበት መልስ ተሰጥቶበት በአብላጫ ድምፅ ጸድቋል። የተለያዩ እንትኖች ነበሩ አጀንዳው ላይ የነበሩ። ከዛም በኋላ አራቱ ካቢኔዎችን ምክር ቤቱ ካመነበት በኋላ ነው ቃለ መሐላ የተፈጸሙት።
ወይዘሮ ሂቦ የምክር ቤቱ ስብሰባ ሲቀጥል የምክር ቤቱ ሕግ አውጪ ኮሚቴ ከምክር ቤቱ ስብሰባውን ረግጠው የወጡ አካላትን በሚመለከት ባቀረበው ጥያቄ አጀንዳ መያዙንና በዚህም የ12 አባላት ያለመከሰስ መብት ሲነሳ ሌሎች ውሳኔዎችም በዚሁ ስብሰባ መወሰናቸውን ተናግረዋል።
የፓርላማው የህግ አውጪ ኮሚቴ አንድ አጀንዳ እንዲጨመር ጠይቋል። የጠየቁት አጀንዳ ምንድን ነው? እነዚህ ስብሰባውን ረግጠው የወጡት ስብሰባው ረግጦ መብቃታቸው፣ በዛ ላይ ደግሞ ሁከት መፍጠራቸው ፓርላማ ህግና ደንብ ይጻረናል በሚል አጀንዳ ይያዝልን በዚሁ ስብሰባ ብለው አጀንዳ በአብላጫ ድምፅ ጸደቀ። ከዛ በዛ ምክንያት በ12 ሰዎች ላይ አለመከሰስ መብታቸው ተነፈሱ።
ስብሰባውን ረግጠው የወጡ አባላት የምክር ቤቱ አፈጉባኤ አላግባብ ከኃላፊነታቸው ተነስተዋል ከሚል በተጨማሪ አስፈጻሚው በርካታ ችግሮች ያሉበትና እምነት የሚጣልበት ባለመሆኑ ስብሰባው ከመጀመሩ በፊት የመተማመኛ ድምፅ እንዲሰጥ ጥያቄ ማቅረባቸውን ቢገልጡም ወይዘሮ ሂቦ እንዲህ ያለ ነገር አለመነሳቱን ተናግረዋል። ለምክር ቤቱ ጥያቄ አቅርበው ከኃላፊነታቸው ተነስተዋል የተባሉት የምክር ቤቱ አፈ ጉባኤ በሌላ ኃላፊነት ሲሾሙ በምትካቸው ምንም አይነት ሹመት አለመካሄዱም ታውቋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
በድንበር አካባቢ የሚደረገው የሰዎች ዝውውር አፋጣኝ መፍትሄ ካልተበጀለት በስተቀረ በአማራ ክልል ብቻ ሳይሆን በአገሪቱ ከፍተኛ የኮቪድ-19 ህሙማን ቁጥር ሊመዘገብ እንደሚችል የአማራ ክልል የምዕራብ ጎንደር ዞን ማህበራዊ ልማት መምሪያ አስታውቋል። ባለስልጣናቱ እንዳሉት በአማካይ በቀን ከ100 እስከ 150 ሰዎች ድንበር አቋርጠው ወደ አማራ ክልል ይገባሉ። ለይቶ ማቆያ ውስጥ እንዲገቡ ከሚደረጉት ከእነዚሁ ሰዎች መካከል በምርመራ ኮሮና ተዋሲ የተገኘባቸው ቁጥር ጥቂት የሚባል አይደለም። አለምነው መኮንን ከባህር ዳር ዝርዝሩን አዘጋጅቷል።
ኃላፊዋ ወይዘሮ ክሽን ወልዴ ለዶይቼ ቬለ በስልክ እንደገለጹት ዞኑ ከጎረቤት ሱዳን 400 ኪሎ ሜትር ይዋሰናል። በዚህም በየቀኑ ከፍተኛ ቁጥር ያለው ሰው ድንበር አቋርጦ ወደ ዞኑ እንደሚገባ ገልጸዋል።
በቃ በ average ከፍተኛው 150 ዝቅተኛው 100 ማለት ነው። አሁን አንድ site ላይ ወደ 226 ሰው አለን። አንድ site ላይ 118 ሰው አለን። አንድ site ላይ 146 ሰው አለን። ሌሎች site ኦች ላይ ዝቅተኛ ቁጥር።
ችግሩ ከአቅም በላይ እየሆነ መምጣቱን የጠቆሙት ወይዘሮ ክሽን ዞኑን፣ ክልሉንና አገሪቱን ከሚመጣው አስከፊ ቀውስ ለመታደግ በየደረጃው ያለው አካል አፋጣኝ ትኩረትና ምላሽ እንዲሰጥ አሳስበዋል።
አሁን ይሄን ችግር ደግሞ በእኛ አቅም ብቻ የምንቋቋመው አይደለም። በጣም ከአቅማችን በላይ ነው፣ እንደ ዞን ማለት ነው። ስለዚህ በተመለከተ አሁን ዞኑ ላይ መመርመሪያ መሳሪያ የለም። ቢያንስ አሁን ባለው ሁኔታ በጣም risk ስለሆነ የቤት ለቤት ምርመራ በተለይ border የሆኑ ከተሞች ላይ፣ ቀበሌዎች ወደ ሱዳን የሚያዋስኑት ላይ መደረግ አለበት። እሱን ለማድረግ የመመርመሪያ መሳሪያ የለንም። እስ treatment center ኡን ጎንደር፣ አሁን እዚህ የሚገኙ ሰዎችን አምቡላንስ የምናጓጉዘው ወደ ጎንደር ሆስፒታል ነው፣ ወደ ተዘጋጀው የ treatment center ማለት ነው። እንግዲህ እሱ በሚሆንበት ጊዜ ደግሞ በጣም ከባድ ነው። ጥንቃቄ ሊደረግ ይችል ይሆናል፣ ግን በጣም risk ነውና እንዲያው ቢያንስ እናንተም ከሰራችሁ አይቀር በተለይ የፌዴራል መንግስት እና የክልሉ መንግስት በጣም ትኩረት ሰጥቶ እዚህ አካባቢ ርብርብ ማድረግ አለበት። ይህ አካባቢ ማዳን በነገራችን ላይ የእኛንም ዞን ማዳን ነው፣ ክልሉንም ሀገሪቱን ማዳን ነውና በዛ መንገድ መስራት ካልተቻለ አስቸጋሪ ነው።
በ9 አካባቢዎች ለይቶ ማቆያ ቦታዎች መለየታቸውንና 956 ሰዎች ተለይተው የ236 ሰዎች ናሙና ተወስዶ 12 ቫይረሱ ተገኝቶባቸዋል ብለዋል። የሰሜን ሸዋ ዞን ምክትል ጤና መምሪያ ኃላፊ ወይዘሮ ጸዳለ ሰሙ ንጉስ በበኩላቸው ዋናው ችግራቸው ከውጭ የሚገቡ ሰዎች መሆናቸውን ገልጸዋል።
በአፋርም በጅቡቲም በጣም ቅርብ ነው። በኮምቦልቻ አካባቢ ይገባል፣ በሸዋሮቢት አካባቢ ይገባል። በተመሳሳይ ደግሞ ዙሪያውን አደሌላ ምናምን አፋር አለ አይደል? በዛም በጣም ቅርብ ነን። ከዛ ጋር ተያይዞ ብቻ በአጠቃላይ አሁን በጣም ለኛ ዞን ስጋት የሆነው ከውጭ የሚመጡት በተለይ በዚህ በቆላው ቀጠና በጣም ስጋት ናቸው። ቆላ ቀጠና ማለት አንጾኪያ፣ ገምዛን፣ ኤፍራታን፣ ሸዋሮቢት፣ ቀወትን ይዞ በጣም ስጋት ላይ ነን። ከተለያዩ አካባቢ ኃይለኛ ፍልሰትም ያለበት አካባቢ ነው። እንደዚህ በህገ ወጥ ምንም የመመላለሱ ነገር በጣም ሰፊ ነው።
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ እንዳሉት ከሱዳንና ከጅቡቲ አካባቢዎች ድንበር አቋርጠው ከሚገቡ ሰዎች ጋር በተያያዘ ያለውን ችግር ከፌዴራል መንግስት ጋር በጋራ የሚፈታ እንደሚሆን ተናግረዋል።
ወደ ክልሉ መግቢያና መውጫ በሮች በጣም ብዙ ናቸው። በተለይ የውስጣችን የሀገር ውስጡ ሳይሆን ያስቸገረን ከሱዳን አካባቢ የሚመጡ በመተማ በኩል በጣም በርካታ ሰዎች አሉ። እነሱን የለይቶ ማቆያ ማዕከል ጎንደር ዩኒቨርሲቲ ላይ አቋቁመናል። አንዱ ግን የገጠመን ችግር ከዚህ በፊት በዋናው መስመር ብቻ ሳይሆን በተለያዩ አካባቢዎች በእግሩ የሚገባ የህብረተሰብ ክፍል ስላለ ይህንን ሰብስቦ ወደ ማቆያ ማዕከል የማስገባቱ ነገር አሁንም የክልሉ መንግስት እየሰራበት ያለውና እንደ ትልቅ ክፍተት ያየነው ነው። ይህንን ከፌዴራል መንግስት ጋርም ተባብረን የምንሰራ ይሆናል። በሌላ በኩል ደግሞ በጅቡቲ በኩልም የሚገባ አለ። በባቲ ብቻ ሳይሆን በሰሜን ወሎም፣ በደቡብ ወሎም፣ በሰሜን ሸዋም በአጎራባች እንትኖች ከአፋር በኩል የሚገባ አለ። ያገኘናቸው case ኦችም ከሌላ አካባቢ የሚመጡ ግን ደግሞ የሆነ ቦታ ላይ ያሉ ሰዎች እንደሆኑም ተገንዝበናል። እዚህ ላይ እንግዲህ የቤት ለቤት ሕክምናውም በምስራቁም እንዲሁም በምዕራቡም አካባቢ እየሰራን ነው። የፌዴራል መንግስትም የራሱ ድርሻ ስላለበት ተባብረንና ተቀናጅተን እየሰራን ስለሆነ ይህንን ፈጥነን እንድናስተካክልም ከእነሱ ጋር ተነጋግረናል።
አለምነው መኮንን ለ DW ራዲዮ ባህር ዳር።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለ1441ኛው የኢድ አልፈጥር በዓል የእንኳን አደረሳችሁ መልእክት ዛሬ አስተላልፏል። የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዓሉ ዓለም በገጠማት ወረርሽኝ ምክንያት በቤት ውስጥ የሚከበር ነው ብለዋል። በዓሉ ሲከበር መረዳዳትና መተጋገዙ እንዲጠናከር የጠየቁት ተቀዳሚ ሙፍቲ ሀጂ ኡመር ሙስሊሙ ማህበረሰብ አንድ እንዲሆን ጠይቀዋል። መግለጫውን የተከታተለው የአዲስ አበባው ዘጋቢያችን ሶሎሞን ሙጬ ዝርዝር ዘገባ አለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በመልእክታቸው የረመዳን ጾም በኮሮና ተህዋሲ የተፈተንበትና ስርዓተ ሃይማኖታችንን የገደበበት፣ በሌላ በኩል የሃይማኖቱ አስተምህሮ በስፋት በመገናኛ ብዙሃን የተላለፈበት ነበር ብለዋል።
ለኢትዮጵያ ሙስሊሞችና ሙስሊማት እንዲሁም ከኢትዮጵያ ውጭ ላሉ ለዓለማት ሙስሊምና ሙስሊማት እንኳን ለተከበረው ወራት ለረመዳን ጾም ፍች ለኢደል ፊጥር አደረሳችሁ ማለት እፈልጋለሁ። የዘንድሮ ረመዳን ለየት ያለ ረመዳን ነው። ሁለት ጎን ያለው ረመዳን ነው። መልካም ጎን ማስደሰችም አለው፣ መጥፎም ጎን አለው። መጥፎ ጎኑ ምንድን ነው? እንዳንዘያየር፣ እንዳንቀራረብ፣ እንዳንጨባበጥ፣ እንዳንተቃቀፍ ያደረገ እንደዚህ ያለ አደገኛ በሽታ ተከስቶ ዓለማትን ያንቀጠቀጠ፣ ወንድ ሴት ሳይል፣ ሀብታም ድሃ፣ ባለስልጣን ሌላ ተይል ያንቀጠቀጠ በሽታ እንዳለ በሽታ መጥቶ መስጊዶች ተዘግተዋል፣ ቤተ ክርስቲያኖች ተዘግተዋል። ሌላው አስገራሚውና አስደናቂው በረመዳን ወራት በመንግስት ጣቢያ እንግዲህ አውራዶች እየተላለፉ፣ ዱዓዎች እየተላለፉ፣ ዳዕዋዎች እየተላለፉ፣ እንዲሁም ተወሱላት የምንላቸው ዱዓዎች አሉ መሻይኮቻችን ያዘጋጇቸው። እነሱ ሁላት ይተላለፉ ከርመዋል። ረመዳን በይህ በኩል ስናየው በጣም ለሙስሊሙ የሚያስደስት ጸጋ ሆኖ እንመለከተዋለን።
ምዕመኑ ጾሙ የተሟላ እንዲሆን መረዳዳትና መተጋገዙን እንዲያጠናክረውም ጠይቀዋል። የኢድ ሰላቱም በቤት ውስጥ እንደሚደረግ ነው የገለጹት።
ጾሙ ተቀባይነት እንዲያገኝ የአንዳንዱ ሙስሊምና ሙስሊማት ወንድሞቻችን እህቶቻችን ሰደቀተል ፊጥሩን መስጠት ይገባቸዋል። ወደ ሶላቱ ቦታ ተመውጣት በስተፊት ይሰጥ ነበር የሚለው ኪታቡ። ዘንድሮ ደግሞ ወደ ውጭ እንዳንሄድ የኮሮና በሽታ ከልክሎናል። አሁን ዘንድሮ የምናደርገው የዒዱ ሶላት በየቤታችን ነው። በየቤታችን ነው ዱዓችንን የምናደርገው። ምናልባች አንዳንድ መስጊዶች እንዲሁ ተሀያ ባልበለጠ 10 ሰው 15 ሰው በቀላል ምናልባች ሊሰግዱ ይቻላል የሚል እንዳለ መልእክት ተላልፏል። ለዒድ ሶላት ወጥቶ መስጊድ አይፈቀድም። የመንግስትም እምነት ይኸው ነው፣ የእኛም እምነት ይኸው ነው። ምክንያቱም መንግስት ያወጀውን አዋጅ አልሻርም፣ አላነሳም። ሁለተኛ በሽታው እየተስፋፋ እየጨመረ እንጂ ወደ ኋላ አልሄደም።
ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ሙስሊሙ ማህበረሰብ ወደ አንድነቱ እንዲመለስም በማለት መልእክት አስተላልፈዋል።
እኛ ሙስሊሞች ችግር አለን ይመስላል። የሚያጣላን ነገር አይታወቅም። የሚያቃርነን ነገር አይታወቅም። የሚያለያየን ነገር አይታወቅም። ውስጣችን ያለ በሽታ አለ። በሽታውን አላህ እንዲያወጣልን አላህን እንለምናለን። አሁንም ተይህ በኋላም ቢሆን ወደ አንድነት ልንመለስ ይገባል። ወደ መመካከር ልንመጣ ይገባል። ወደ መከባበር ልንመጣ ይገባል። ወደ መተዛዘን ልንመጣ ይገባል። አለያ የተለያየን እንደሆን ካላህ በላእ መምጣቱ አሁንም አይቀርም። ዲን እየሸጡ፣ ሃይማኖት እየሸጡ ገንዘብ መፈለግ አግባብ አይደለም። ዲን በገንዘብ አይሸጥም። ግን ዲን በብሔር አይሸጥም። ግን ዲን በስልጣን አይሸጥም። አንድ ነገር ሲከሰት ወደ መስጊድ ነበር የሚከደው፣ ወደ አላህ ነበር መዋደቅ፣ በዱዓ ነበር፣ በሶደቃ ነበር። አሁን እናንተ እየተጣላችሁ ነው፣ መስጊድ ገብታችሁ ዲናችሁን በስልጣን እየሸጣችሁ ነው ብሎ አላህ መስጊድ እንዲዘጋ አድርጓል። መመለስ አለብን እላለሁ።
1441ኛው የኢድ አልፈጥር በዓል ነገ ወይንም እሁድ በየምዕመኑ ቤት ይከበራል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በዚሁ የሶሎሞን ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። ስርጭታችን ግን ይቀጥላል። የህገ መንግስት ጉዳዮች አጣሪ ጉባኤ የህዝብ ተወካዮች ምክር ቤት ይተርጎሙ ባላቸው ሶስት አንቀጾች ጉዳይ የባለሙያዎች አስተያየት አድምጧል። የኢትዮጵያ ብሔራዊ ምርጫ ቦርድና የጤና ሚኒስቴር ኃላፊዎች ጭምር አስተያየታቸውን ሰጥተዋል። የህገ መንግስት ጉዳዮች አጣሪ ጉባኤ የሚያስተላልፈው ውሳኔ ወይም የውሳኔ ሀሳብ በጠቅላይ ሚኒስትር አብይ አህመድና በመንግስታቸው ቀጣይ የስልጣን ቆይታ ላይ ቁልፍ ሚና ይኖረዋል። ትናንት በተጠናቀቀው መርሃ ግብር 22 አስተያየቶች በህግና በህገ መንግስት ባለሙያዎች በግልና በቡድን መቅረባቸውን የህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢ ወይዘሮ መዓዛ አሸናፊ ተናግረዋል። ለመሆኑ የባለሙያዎችና የአስተያየቶች ስብጥር ምን ይመስል ነበረ? ሂደቱ በመጨረሻ ውሳኔ ላይ ምን አይነት ሚና ይኖረዋል? በመጪው እሁድ የሚተላለፈው የእንወያይ መሰናዶ በእነዚህ ጉዳዮች ላይ ያተኩራል። በውይይቱ ከተነሱ ሀሳቦች መካከል የሚከተሉት ይገኙበታል።
በተወሰነ መልኩ ተስፋ ሊሰጥበት የሚችል ጅምር፣ በሌላኛው መልኩ ደግሞ ብዙ ጥያቄዎችን የሚያስነሳ ሂደት ማለት ይቻል ይሆናል። ጠቅለል ባለ መልኩ በጣም በአጭር ጊዜ የሆነ ነበረ። የተወሳሰበ ስሜት የሚሰጥ፣ የተወሳሰበ ግምገማ ሊደረግበት የሚችል ሂደት ነበረ ብዬ ነው የማስበው።
በተለይ ሂደቱ ከዚህ በፊት በኢትዮጵያ ሁኔታ በኢትዮጵያ የሕግ ስነስርዓትም የተለመደ አይደለም። በጣም የብርሃን ጮራን የፈነጠቀ ነው ማለት ይቻላል ከዚህ አንጻር። ምክንያቱም እንዲህ በብሔራዊ ጉዳይ ላይ በጋራ ተወያይቶ እንዲሁም ደግሞ የሚሰማችሁን ስሜት እንዲሁም የህግ አስተያየት ስጡኝ ብሎ መጠየቅ ከዚህ በፊት የተለመደ አይደለም እና በዚህ ረገድ በጣም ጥሩ ነው እና ስኬታማም ነው ብዬ አስባለሁ። Overall ማለት ነው። እንደ ክፍተት የማየው ሁለት ነገሮች አሉ። አንዱ የጾታ ስብጥሩ በጣም ያነሰ ነው። የሴቶች ተሳትፎ በጣም የተገደበ ነው። ከዛ ውጪ ግን ከሂደቱ ጋር ተያይዞ ሲሰሙ የነበሩት ድምጾች በጣም ተመሳሳይ ነበሩ በዋናነት እና ይሄ diversity of views የምንለው ቢሰማ ጥሩ ነበረ።
ብዙ ጥያቄዎች ሲጠየቁ ነበረ። በተለይ ደግሞ በዋነኛነት ትኩረት ስቦ የነበረው የቅዳሜ ውይይት hearing 10 ጥያቄዎች ተነስቷል። ጥያቄዎቹ በዋናነት መሪ ነበሩ፣ ጠቋሚ ነበሩ። ከዛም በላይ ግን አንዱና ትልቁ የስነ ስርዓት ጉዳይ የጣሱ ነበሩ። ማለት የባለሙያዎች አስተያየት ሲጠየቅ አጣሪ ጉባኤው ለባለሙያዎች አስተያየት ስጡኝ ብሎ ባወጣው መግለጫ ሁለት ነገሮች ላይ አስተያየት እንዲሰጠው ነበር የጠየቀው። አንደኛው የተጠቀሱት አንቀጾች ከህገ መንግስቱ ዓላማ እንዴት መተርጎም እንዳለባቸው ሆኖ፣ ሁለተኛ ደግሞ በመሆኑስ አጣሪ ጉባኤውም ይሁን የፌዴሬሽን ምክር ቤቱ ይሄን ጉዳይ የማየት ስልጣን አለው ወይ በሚል ላይ ትርጓሜ ያስፈልጋል ወይስ አያስፈልግም በሚል ጉዳይም ያካተተ እንዲሆን ነበር የሚጠበቀው። ነገር ግን የቀረቡት ጥያቄዎች የ procedural ጉዳዩን ሙሉውን ነበር የተው።
ባለሙያዎች ባለሙያ እንደሆኑ ምንም የሚያጠራጥር የለም። እኛም እናውቃቸዋለን፣ ሌሎቹም ሰዎች ያውቃሉ። ያ ማለት ግን procedural requirement ን መከተል የለባቸውም ማለት አይደለም። ታዋቂ ባለሙያዎች ናቸው። ይሄ ጉዳዩ ግን በጣም sensitive ነው። ዝም ብለን sensitive ስንል ደግሞ በደንብ መግለጽ አለብን። ሕግ ብቻ አይደለም፣ political ም ነው ለኔ። እና መፍትሄም የሚጠይቀው politico legal መፍትሄ ነው። ገብቶሃል? በህግ ተርጉመ መሄድ ወይም ደግሞ ህግ ማሻሻሉ it's purely legal፣ ግን legality ብቻ legitimacy ን አይሰጥህም። አሁን ብዙ ፓርቲዎች ለምንድን ነው የቀረበውን አማራጭ የሚቃወሙት ብለህ root cause ኡን ስታየው trust ስለሌለ ነው።
እሸቴ በቀለ የመራው ሙሉ ውይይት እሁድ ከዓለም ዜና በኋላ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። ወጣቶች ጥሩ ስራ ማግኘት ድሮም ቢሆን ፈታኝ ነበረ። አሁን ደግሞ በኮሮና ወረርሽኝ ምክንያት ብዙ ሰዎች ስራቸውን አጥተዋል። በዛሬው የወጣቶች ዓለም ዝግጅት ከነዚህ ስራ አጦች መካከል የተወሰኑትን ጋብዘናል። እንዲሁም የአፍሪቃ የዓለም ባንክ ተጠሪ የኢኮኖሚ ምሁር አልበርት ዘፋክ አጋጣሚውን የአፍሪቃ ወጣቶች እንዴት ሊጠቀሙበት እንደሚችሉ ይጠቁማሉ። ለዝግጅቱ ልደት አበበ።
የወጣቶች ዓለም።
የኮሮና ወረርሽኝ ባስከተለው ቀውስ ምክንያት በዓለም ዙሪያ በርካታ ሰዎች ስራቸውን አጥተዋል። በዩናይትድ ስቴትስ ብቻ ከመጋቢት ወር አንስቶ ከ36 ሚሊዮን በላይ ሰዎች ስራ አጥ ሆነዋል። እንደ የተባበሩት መንግስታት የልማት ፕሮግራም UNDP ከሆነ አፍሪካ ውስጥ በኮሮና ወረርሽኝ የተነሳ ግማሽ በመቶ ያህሉ ስራቸውን ሊያጡ ይችላሉ። ከዚህ ቀውስ እስኪያገግሙም ዓመታት ሊፈጅ ይችላል። ድሮም ቢሆን ስራ ማግኘት ፈተና ለሆነባቸው የአፍሪቃ ሀገራት ወጣቶች ይህ በሽታ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ቀውሱ ምን ያህል ከባድ እንደሆነ ጥቂት ኢትዮጵያውያን ወጣቶች ለዶይቼ ቬለ DW የገለጹትን በቅድሚያ እናስደምጣችሁ።
ወጣት ዝናቡ መሀመድ እባላለሁ። ሙያዬ ኮንስትራክሽን ላይ በፎርማንነት ነው የምሰራው። አሁን ባለው ዓለማችን ላይ በተከሰተው በኮሮና ቫይረስ ምክንያት ስራው ላይ የፈጠረው effect ከባድ ነው። ሰራተኛ በጣም ተቀንሷል። በቃ እንዳለ ስራው እንደቆመ ነው እንትን ያለው ሁኔታ። እኛም ያው ስናውደለድል ነው የምንውለው። ሰራተኛ ተበትኖ ነው ያለው።
ስሜ በረከት ማከ ይባላለሁ። የሚሰራው ሻይ ቡና፣ ሌላ ነገር የለም። በዚህ ነው የሚተዳደረው፣ ሌላ ነገር የለኝም። ያው በኮሮና ምክንያት ያው ሰዎች ሁሉ ወደ ቤት ግቡ ተብሎ ብዙ ሰው ከቢሮም ተቀንሷል። ስለዚህ አሁን እየሰራ ያለሁት ያው ከሚዘጋ በሚለው ያው ያለኝን ሰው እያስተናገድኩ ከቢሮ ወጥቶ የሚጠቀሙት ብቻ ናቸው ያሉት። ትንሽ ነው። እኔም ያው በዚች ያለችኝ የጎሮሮና የቤት ኪራይ ለመሸፈን ነው እንጂ ያለሁት ብዙም ገበያ የለም። እቺ ከሸቀለን ከሰዓት እንደውም ማንም ሰው አይኖርም። አንዳንድ ሰው አንዳንድ ሰው ከዚህ ከቢሮ የሚወጡት ማለት ነው። እና እጥፍ ገበያ ተቀንሶብኛል። አሁን አንድ ወር ሙሉ አልፎ የለ አሁን ኮሮና ከመጣ ከዛ ጀምሮ ማንም የቤት ኪራይ ራሱ 100 ብር ራሱ ባንክ አስገብቼ አላውቅም። ራሱን እያገላባበጥኩ በራሱ እየበላው ነው ያለሁት እና ጎዳና ላይ ከማውጣት በሚለው ነው እንጂ ምንም ነገር ሰርተን አይደለም። እኔ ራሱ ድጋፍ እየፈለግኩ ነው።
ወጣት አሰጋኸኝ አለማየሁ እባላለሁ። ይሄ በሽታ ከተከሰተ ጊዜ ጀምሮ ያለው ነገር በጣም ትልቅ ተጽዕኖ ነው ያለው። በስራው ላይ ደግሞ በጣም ከፍተኛ ተጽዕኖ አድርጎብናል። የመስራት ነገር አሁን እኔ ያለሁትኝ እየሰራሁት ያለሁት በጸጉር ቤት የሴቶች የውበት ሳሎን ነው እየሰራሁኝ ያለሁት። ግን የሚገርመው አንድ ሰው በቀን ውስጥ አይሰራም፣ አይመጣም። ሁለት ሶስት ሰራተኛ ነው የነበረው። ሰራተኛ አስወጥተን ብቻችንን ነው ያለነው። ብቻችንንም ደግሞ አሁን ስሰራ ሰውም የለም። ቤት ኪራይ አለ፣ መብላት አለ። አልቻልንም። የምንችልበት ነገር የለም። መንግስት ያንን ነገር ደግሞ ተጽዕኖ የተደረገውን ነገሮች እሱም ድጋፍ ነገር የሚያደርግበትን መንገድ እጠብቃለሁኝ ብዬ ገምታለሁኝ።
አሰጋኝ ከመንግስት የሚጠብቀው ነገር በግብር ላይ ቅናሽ እንዲያደርግ፣ ቢቻል ደግሞ ግብሩን በዚህ ዓመት ስራ አጥነት በኮሮና ወረርሽኝ የተነሳ ተባብሷል።
እንደ ልባችን የፈለግንበት እንዳንሄድ አድርጎናል። እኔ ለምሳሌ ፎቶ አንሺ ነኝ እና ስምንት ትዕዛዞችን ለመሰረዝ ተገድጃለሁ። ምንም አይነት ዝግጅቶች እየተካሄዱ አይደለም እና በጣም የሚገርም ሁኔታ ነው ያለው። በፋይናንስ ረገድ በጣም ጎድቶኛል።
Um,
እኔ ገቢያቸውን ካጡት ሰዎች አንዷ ነኝ። ይህ ለእኔ በጣም ከባድና እጅግ ጭንቀት ውስጥ የሚከት አጋጣሚ ነው። በሳምንት መጨረሻ እንኳን ከጓደኞች ጋር መገናኘት አለመቻል ይከብዳል።
Even go out with your friends during weekends.
The lockdown, when it came into effect, it has affected every aspect of my life.
የእንቅስቃሴው እገዳ በተግባር ላይ ሲውል በማንኛውም ረገድ በሕይወቴ ላይ ጫና ፈጥሯል። ምክንያቱም ምንም አይነት ገቢ አላገኝም። የቤት ኪራይን እንኳን መክፈል አልቻልኩም።
የአፍሪቃ የዓለም ባንክ ተጠሪ የኢኮኖሚ ምሁር አልበርት ዘፋክ የሚሉትን እንስማ።
It's important for the youth to really position in that food supply chain. Otherwise,
በምግብ አቅርቦት ሰንሰለት ውስጥ food supply chain ወጣቱ አንዱ ጋር ራሱን ለማስገባት መጣር አለበት። ያለበለዚያ በትላልቅ ከተሞቻችን የምግብ እጥረት ቀውስ ይገጥመናል። አንድ ማወቅ የሚገባን ነገር ቢኖር ይህ የዓለም መጨረሻ አይደለም፣ ነገር ግን ጠንከር ያለ ነገር ነው እና አፍሪካ ይህንን መጥፎ በሽታ መዋጋት እንድትችል የበኩላችንን ድርሻ እንወጣ። በአንድ ቀውስ ውስጥ ሁል ጊዜ እድልም አለ። ይህ አጋጣሚ ደግሞ አያምልጣችሁ።
An opportunity in a crisis, don't miss it.
ወደ ዩጋንዳ ዞር ስንል በዚህ ቀውስ ስራ አጥ የሆነችው ዩጋንዳዊቷ አሚና በፀሐይ ብርሃን የሚሰራ የኃይል ማመንጫ መሳሪያዎች በሚሸጥበት ሱቅ ውስጥ እንግዳ ተቀባይ ሆና ትሰራ ነበር። ከስራ የመሰናበቷን የሚገልጸው ደብዳቤ ሲደርሳት ሀዘን ነበር የተሰማት።
As you see, this country, we have no options. You just have
እንደምታዩት እዚህ ሀገር ላይ ምንም አማራጭ የለም። ስለዚህ ወደ ቤት ሄዶ አርፎ መቀመጥ ነው። በሚቀጥሉት ሳምንታት ውስጥ የምንመገበው ነገር ስለመኖሩ እጠራጠራለሁ። ምክንያቱም ስራ የለንም፣ ደሞዝም አይከፈለንም።
Now not there and the salary is over.
ስለዚህ አሚና ለመኖር ያላት የመጨረሻ አማራጭ የቤት እቃዋን እያወጣች መሸጥ ሆኗል። አሁን ግን አልጋዬ ብቻ ነው የቀረኝ ትላለች። በዚህ ችግር ብቻዋን አይደለችም። የሀገሯ ወጣት የሆነው ቶም የኤሌክትሮኒክስ እቃዎችን እየጠገነና እየሸጠ ነበር የሚተዳደረው። እሱም ስራ አጥ የሆነው ገና ቀውሱ እንደጀመረ ነው።
Our customer base and the people that we service are low income earners.
ደንበኞቻችን ዝቅተኛ ገቢ ያላቸው ሰዎች ናቸው። ስለሆነም መሰረታዊ ፍላጎት የሆነውን ምግብ መግዛት ትተው በፀሐይ ብርሃን የሚሰራ የኃይል ማመንጫ መሳሪያ ሊገዙ አይመጡም። ስለሆነም መብራት ለማግኘት ወደ ቀድሞ አማራጫቸው ተመልሰዋል። በዚህ የተነሳም ስራ የለኝም። ይህ ማለት ደግሞ ቤተሰቤን የምመግብበት ገቢ አላገኝም ማለት ነው እና በጣም የሚያሳዝን ሁኔታ ላይ ነው ያለነው።
Sad moment for us, but that's the situation.
ሌላዋ ወጣት ፍራንክሊን የሰራተኞችን ውልና ክፍያን የሚመለከቱ ጉዳዮችን በመፈጸም ነበረ የሰው ኃይል አስተዳደር ክፍል ውስጥ የምትሰራው። ዛሬ እሷም ስራ አጥ ሆናለች። ይህ ፍጹም ያልጠበቀችው ነገር ነበር።
It came as a, I would say, death sentence.
የስራ መልቀቂያው ደብዳቤ ሲመጣ የሞት ብይን መሰለኝ። በአሁኑ ሰዓት የቆጠብኩት በጣም ትንሽ ገንዘብ ነው ያለኝ። ምን እንደማደርግ አላውቅም። አለቃዬ ደውሎ ድርጅቱ ትርፍ እያገኘ አይደለም እና ሰራተኞችን እንቀንሳለን ሲል እኔ መሰለኝ ግማሽ ደሞዝ የሚሰጠንና ነገሮች ሲስተካከሉ ተመልሰን ወደ ስራ የምንገባ ነው። አሁን ግን ጨርሶ እንደማንመለስ ነው የተነገረን።
Now they've finally announced we are not going.
ሙቴሳ ስራ ላጡ ስራ የሚያፈላልግ አንድ ድርጅት ስራ አስኪያጅ ናቸው። በኮሮና ወረርሽኝ የተነሳ ሀገራቸው ዩጋንዳ በርካታ እገዳዎች ከጣለች በኋላ ለስራ አጦች ስራ ማግኘት ግን አልቻሉም።
All the possible employment avenues are out of position now.
ምንም አይነት የስራ ዕድል አማራጮች በአሁኑ ሰዓት የሉም። እንደምታውቁት ሁሉም ነገር ተቋርጧል። ብቅ ብቅ በማለት ላይ ያሉ ድርጅቶች ያላቸውን ሰራተኛ እየቀነሱና አዲስ ቅጥረኛ እየወሰዱ አይደለም። አብረናቸው እንድንሰራና ለብዙ ሰዎች የስራ ዕድል ይሰጡ የነበሩ በርካታ ድርጅቶች በእገዳው ምክንያት ተዘግተዋል። አንዳንዶቹ እንዲያውም መልሰው መክፈት የማይችሉበት ሁኔታ ውስጥ ነው ያሉት። በኮሮና ተዋሲ የተነሳ ከባድ ጊዜ ነው ከፊታችን የተደቀነው።
Virus. So we are looking at a very tough time going ahead.
ይሁንና ሙቴሳ አፍሪቃዊ ወጣቶች ያላቸውን ጠንካራ ኃይል ተጠቅመው ተስፋ እንዳይቆርጡ ይመክራሉ። መንግስት ደግሞ በዚህ ሊደግፋቸው ይገባል።
And the best way to do this is to support the young unemployed people to start up small projects.
ለዚህ ጥሩ አማራጭ ስራ አጥ የሆኑ ወጣቶችን ትንንሽ ፕሮጀክቶች እንዲጀምሩ ማበረታታት ነው። ለምሳሌ ከውጭ የሚመጡ መገልገያዎችን ማምረት ሊሆን ይችላል። የኮቪድ-19 ቀውስ ቢሮ ውስጥ ቁጭ የሚሉ በርካታ ሰራተኞችን ዓይን ከፍቷል። በሚሰሩበት ሙያ ላይ ብቻ ተማምኖ ደሞዝ እስኪገባ መጠበቅ ብቻ ሳይሆን ምናልባትም በግብርና ሙያ ላይ መሰማራትና ራስን መቻል እንደሚያስፈልግ ተረድተዋል። ምክንያቱም ቀጣሪዎች በኮቪድ-19 ቀውስ የተነሳ ደሞዝ የመቁረጥ፣ የሰራተኞችን ቁጥር የመቀነስ እርምጃ እየወሰዱ ይገኛሉ።
As they downsize because of the impact of COVID-19.